Biyya keenya nagaa godhu. Irreecha milkii nu haa ta'u.
ከጨለማ ወደ ብርሃን፣ ከአሮጌው ወደ አዲሱ ዘመን ላሻገረ ፈጣሪ ምስጋና የሚቀርብበትን የኢሬቻ በዓል በድምቀት ለማክበር አዲስ አበባ ከተማ ዝግጅት እያደረገች ትገኛለች። የፊታችን ቅዳሜ ከሚከበረው በዓል አስቀድሞ የተለያዩ ክፍለ ከተሞችም ኢሬቻ ለባህላችን ህዳሴ በሚል መሪ ቃል በዓሉን በድምቀት አክብረዋል። የአዲስ ከተማ፣ የኮልፌ ቀራኒዮና የለሚኩራ ክፍለ ከተሞችም የሰላም፣ የመቻቻልና የፍቅር ተምሳሌት የሆነውን ኢሬቻን የከተማ አስተዳደሩ የስራ ኃላፊዎች እንዲሁም የከተማዋ ነዋሪዎች በተገኙበት አክብረዋል። በሶስቱም ክፍለ ከተሞች የተገኙ የከተማ አስተዳደሩ የስራ ኃላፊዎች ኢሬቻ አጉልቶ ከሚያስተዋውቀው ባህላዊ ቀለም በተጨማሪ ሰላም፣ አንድነት፣ ፍቅርንና ይቅር መባባልን የሚሰብክ ስለመሆኑ አስረድተዋል። የበዓሉ ታዳሚም በዓሉን ከሁሉም ኢትዮጵያዊ ጋር ሆኖ ህብርና አንድነትን በሚያሳይ መልኩ ሊያከብረው እንደሚገባም ነው ኃላፊዎቹ ጥሪ ያቀረቡት።
ኢሬቻ ትልቅ የህዝብ መስተጋብር የሚፈጥሩ፣ ወንድማማችነትና እህትማማችነትን የሚያጎልበት፣ አብሮነትን የሚያጠናክር ከመሆን ባሻገር ትልቅ የኢኮኖሚ ፋይዳ ያለው በዓል ነው። በሌላ መልኩ ኢሬቻ ድንቅ ባህላዊ እሴትና የገዳ ዲሞክራሲ ስርዓት መገለጫ በመሆኑ ለቱሪዝም አቅም እየሆነ የሚገኝ በመሆኑ ልናጎለብተውና በትልቅ ክብር ልናከብረው ይገባል።
ኢሬቻ ወንድማማችነትና አብሮነትን እንዲሁም የወንድማማች ህዝቦች ወዳጅነት ከፍ አድርጎ የሚያሳይ በዓል በመሆኑ የተረጋጋች በኢኮኖሚ የበለጸገች ሀገር ለመገንባት ዛሬ ላይ ሆነን ነገን የበለጠ ብሩህ በማድረግ ሂደት ውስጥ ከፍተኛ አስተዋጽኦ የሚያበረክት እንዲሆን ማድረግ የሁላችንም ድርሻ ሊሆን ይገባል።
እንግዶችን የምንቀበልበት ፍጹም ጨዋነት የተሞላበት በጎሮ ላይ፣ በጣፎ፣ በአያት አደባባይ፣ ሰሚት ኢሬቻ ማክበሪያ ቦታ ዝግጅት አድርገናል።
በፌስቲቫሎቹ ባህላዊ ምግቦች፣ አለባበሶች እንዲሁም ባህላዊ ጭፈራዎች ቀርበዋል። የበዓሉ ታዳሚዎች የኦሮሞ ባህልና ታሪክን የሚያስተዋውቀውን ይህንን የምስጋና በዓል የወንድማማችነትን እሴት በሚያሳይ መልኩ ለማክበር መዘጋጀታቸውን ተናግረዋል።
ከተለያዩ ክልል የመጡ ማህበረሰቦች የክልላቸውን ባህል የሚገልጽ አለባበስ በመልበስ ኢትዮጵያ አንድ መሆኗን፣ ውብ ባህል እንዳለን የማስተዋወቅ ስራ ነው የሚሰራው። በዚህ በዓል ላይ ትልቁ ከበዓል ባለፈ የአለባበስ ሴቶችም ወንዶችም አምረው ደምቆ የሚታዩበት በዓል ነው።
ኢሬቻ ንጹህ ውሃ ላይ ሄደን እግዚአብሔርን የምንለምነው የደፈረሰውን ውሃ አጥርተሃል፣ ሰማዩን አጥርተሃል፣ ብሩህ ኮከቦች እየታዩን ነው። ለዚህ ሁሉ አድርሰሃን፣ ከማዶም ከወዲህ ማዶ ያለው በወንዝ ሙላት ሳይገናኝ የቀረው በሰላም እንዲገናኝ አድርገህናልና ምስጋና ላንተ ይድረስ ለማለት ነው።
ስሙ የኦሮሞ ይባል እንጂ ይሄ በዓል የብሔር ብሔረሰብ ነው። ማንንም በመከባበር፣ በመቻቻል፣ በአብሮነት፣ በመመካከር የምናሳልፈው ነው።
በብዙ ባህላዊ ክዋኔዎች የሚከበረውን የኢሬቻ በዓልን ለማክበር ወደ ከተማዋ የሚመጡ እንግዶችን በኢትዮጵያዊ የእንግዳ አቀባበል ስነ ስርዓት ለመቀበል ተዘጋጅተናልም ነው ያሉት ተሳታፊዎቹ።
ከሌሎች ሀገራትም የሚመጡ እንግዶች አሉ። ከሀገራችንም ከተለያዩ ክፍለ ከተሞች የሚመጡ፣ ከክፍለ ሀገራት የሚመጡ ሰዎች አሉና እነዛን ያው እንደ አንድ ወጣት ማስተላልፈው በሰላም ተቀብለን በሰላም ደግሞ እንዲሸኙ።
የሚመጡበትን ማንኛውም ነገር እንዳይቸገሩ ሁሉ ነገር ዝግጅቱን አድርገናል። በማታ ላይም ጥበቃዎችን ምናምን ነገር እየጠበቅን የእነሱን ሰላም ለማስከበር ዝግጁ ላይ ሆነን እንገኛለን እኛ ማለት ነው።
የፊታችን ቅዳሜ በአዲስ አበባ ለሚከበረው ሆራ ፊንፊኔ የኢሬቻ በዓል በሶስቱም ክፍለ ከተሞች በኩል የሚገቡ እንግዶችን ለመቀበል ዝግጅት ስለመደረጉም ተጠቅሷል።